እንግዲህ የኢትዮጵያ ብሔራዊ ባንክ በባንክና በ black መሀል ያለውን የምንዛሪ ለእንትን gap ለማጥበብ አቅዷል ይላል። ያው እቅዱ የቆየ ቢሆንም ማለት ነው። ምን ማለት ነው? እንዴት ነው የሚጠበው የሚለው፣ የሁለቱ ገበያዎች የባንክ የንግድ ባንኮች አጠቃላይ ብሔራዊ ባንክ fixed rate ነው። መንግስት ራሱ tune የሚያደርገው፣ ራሱ የሚያጫውተው የምንዛሪ ስርዓት ሲሆን የ black ኡ የ market rate ነው። Okay, market rate ማለት የገበያው የምንዛሪ አቅርቦትና ፍላጎት ነው የሚያጫውተው። ስለዚህ ያኛው ገበያ ነው የሚመራው፣ ምንም ማድረግ አይቻልም ማለት ነው። የመንግስቱ ነው tune የሚደረገው። መንግስት የሚያጫውተውን አንድ ቦታ fix ያደረገውን ወይም ቀስ እያለ እየጨመረ የሚሄደውን ከፍ አድርጎ ወደ ማጥበብ ሊሄድ ይችላል። Really ይጠባል ወይ የሚለው ያው ሌላ አጠያያቂ ጉዳይ ይሆናል። ስለዚህ ያው ጨዋታው ምንድን ነው? 56 50 ወይም 60 የነበረውን ወደ ያኛው እጥፍ ነው ያለው፣ ወደዛ ማቅረብ ነው most likely የሚሆነው። እና ስለዚህ እኛ በግለሰብ ደረጃ ምንድን ነው የሚሆነው፣ በመንግስት ደረጃ ምንድን ነው የሚሆነው የሚለውን፣ በመንግስት ደረጃ እንደ መንግስት ምንዛሬውን ሊቀይረው የሚችለው ላብ ብቻ ነው። ላብ እንቅስቃሴ ነው የሚቀይረው። የ20 ቢሊዮን ዶላር በአመት የምናመነጭ ከሆነ ከምንልከውም ከ foreign direct investment ም ከእርዳታም ከምንም የሚመጣውን ምንዛሪ የ20 ቢሊዮን ከሆነ እሱን የሚቀይረው just number ነው፣ ቁጥር ነው። እሱን ሊቀይረው የሚችለው እንቅስቃሴ ነው። የምናመርተው ጤፍ ላይ ተጨማሪ ስንጨምርበት ነው፣ እሴት ነው፣ ፊያት ሳይሆን እሴት ነው የሚቀይረው ማለት ነው። እና ለዚህ አሁን ባለንበት እዚች ጋር ሶደሬ ደርሶ መምጣት ባስፈራበት ወቅት ላይ፣ ወደ ውጭ ለመሄድም ፓስፖርት ለማግኘት አመት ወረፋ ለማግኘትም ለማደስም አመት እየጠበቅን ባለበት ሁኔታ ላይ ምንዛሪያችን ይስተካከላል ማለት አጠያያቂ ነው የሚሆነው። ለዚህ more እንቅስቃሴዎች በቃ ቀለል የሚሉበት፣ ሰላም የሚመጣበት መንገድ ላይ ከተሰራ ነው ምንዛሪ የሚቀየረው። እንዲሁ እንደተልከሰከሰ ያልፋል። ስለዚህ በግለሰብ ደረጃ ምንድን ነው ማድረግ ያለብን? አሁንም ቢሆን በማንኛውም ዘመን ሰላምም ይሁን ጦርነትም ይሁን በየትኛውም ውጭ ሀገር የምንኖር ሀገር ውስጥ የምንኖር ንብረት መያዙ፣ ሁሌ ጤፍ ያስፈልገናል። በቃ ጤፍ መግዛታችን ላይቀር እዛ ላይ focus ብናደርግ፣ ሁሌ የሚያስፈልጉ ነገሮች ላይ ነው focus የምናደርገው ማለት ነው። እና ያ ገንዘቡ ፊያቱ ማጫወቻ ነው። እንደ ዘይትና እንደ ግሪስ እንደዛ ነው መቁጠር ያለባችሁ እንጂ እዛ ጋር በማጠራቀም በመቆጠብ የሚመጣ የተለየ ሀብት የለም። የተለየ ኪሳራ እንጂ ሀብት አይኖረውም በመቆጠብ። ገንዘብ 40% እየከሰርክ 7% ብታገኝ 33% ምንም ያልተማረም ሰው ሊገባው የሚችለው ነገር ነው። እና በመቆጠብ የሚመጣ ነገር የለም። እንደውም ያንተን ቁጠባ የባንክ የሆኑ ቡድኖች group ኦች አሉ፣ ባንክ ከፍተዋል፣ ለእነሱ ትሰጣቸዋለህ። በሌላ ፍቃዳቸው ያንተን ገንዘብ ወስደው ይነግዱበታል። እርሻ ለእርሻ 1% ነው ብያቸዋለሁ ከዚህ በፊት ብድር እንኳን እየተሰጠ ያለው፣ ይነግዱበታል። መልሶ ለባንተው ብር ለአንተው ነው የሚሸጡልህ። ስለዚህ ምንድን ነው መሆን ያለበት? አሁን ይሄ ካፒታሊዝም ዘመን የመነጣጠቅ ዘመን ነው። በቃ መነጣጠቅ፣ በጣም sensitive የሆኑ ሁለት ዘርፎችን ብንወስድ የባንኮች ዘርፍ አለ፣ የ real estate ኡ ዘርፍ አለ። ይሄ በጣም ቁጥጥር የሚያስፈልገው ነበር። ግን ሁለቱም ላይ ከፍተኛ ብክነት፣ ከፍተኛ የድሃዎች ጉዳት ስላለ ሰው ራሱን ነው መጠበቅ ያለበት። በቃ እከሌ ይጠብቀኛል ሳይሆን እንግዲህ አምላክ ጠብቀኝ ተብሎ ከአምላክ ጋር፣ ከፈጣሪ ጋር፣ ከአላህ ጋር ሆናችሁ ራሳችሁን መጠበቅ ነው። ማስታወቂያዎቹ ሳያታልላችሁ እከሌ እንትን ይልልኛል ሳይባል ራሳችሁን መጠበቅ ይጠበቅባችኋል። ስለዚህ አንዱ የ hedging mechanism፣ ምንዛሪው እንደፈለገ ቢሆንም ትልቁ የ hedging mechanism ንብረቶች ላይ ማተኮር ነው። ንብረት አሁን ለምሳሌ በአንጻራዊነት በቅርብ ወራት ምን ሆነ? አንዳንድ ዕቃ ላይ በቃ ዝም አይነሳም፣ ዝም ብሎ ለሆነ ለኪራይ ለምን እኮ ሰው በቃ እየሸጠ ባልሆነ ዋጋ እየጣለ ያለበት ምንድን ነው? የሰሜኑ ጦርነት ነው። ብዙ consumer ሰሜን ነው ያለው። ስለዚህ እቃ ወደዛ ካልተጫነ፣ ሰው ካልተንቀሳቀሰ አሁንም ችግር ያመጣል። So የማይበላሹ ከዚህ በፊትም ሶስት ነገሮችን ነግሬያችኋለሁ። እቃ ለመያዝ ሶስት ነገር፣ አንደኛ technologically obsolete ማድረግ የለበትም የምታስቀምጡት እቃ፣ ቴክኖሎጂ እየመጣ የማይሽረው መሆን የለበትም። የማይበላሽ፣ ይሄ ከብል ጋር ከምን ጋር የተያያዘ ነገር መሆን የለበትም። ሌላው ደግሞ ከ expired date ጋር ያልተያያዙ ነገሮችን እያየን መያዝ፣ በቃ focus ስናገኝ ቶሎ ወደ ንብረት፣ ስናገኝ ቶሎ ወደ ንብረት መቀየር አለብን። ይሄ ነው ሊቀይረው የሚችለው ማለት ነው። አመሰግናለሁ።